የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የሥራ ዘመን ሁለተኛ መደበኛ ጉባኤውን አካሂዷል። የከተማ አስተዳደሩ ከንቲባ አዳነች አቤቤ ባለፉት 6 ወራት የተከናወኑ ተግባራትን ሪፖርት ለምክር ቤቱ አቅርበዋል። የምክር ቤቱ አባላትም የቀረበውን ሪፖርት ተከትሎ ላነሷቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል።
ለልማት ተነሺዎች የሚሰጠው ካሳ አነስተኛ እንደሆነ ይነሳል። ከገበያ ዋጋ ጋር እንትን የሚል አይደለም፣ አይታሰብም። እሱ አንዳንዴ ጥያቄውንም በአግባቡ አለመረዳት ያለ ይመስለኛል። ከኃላፊዎችም ትላንት የታዘብኩት ነገር ገበያ ላይ በሚሸጠው ልክ ይመጣጠን የሚልም ጥያቄ አናነሳም። ይሄ ማንም ሊያደርግ አይችልም። ምክንያቱም መንግስት የመሬቱ ባለቤት መንግስት ነው። ነገር ግን ሊያስገነባ ይችላል ወይ የሚለው ላይ ነው ጥያቄ።
የካሳ መጠን በየአመቱ ነው፣ በየ2 አመቱ ነው revise የሚደረገው። ዘንድሮም revise አድርገናል። የኮሪደር አንድን ለምሳሌ ለአንድ ቤት ደሳሳም ብትሆን፣ ጎጆም ብትሆን፣ የወዳደቀችን ብትሆን ህጉ minimum rate ያስቀምጣል። ያንን ማንም መቀነስ አይችልም። ከዛ በላይ ያወጣል ቤቱ ብሎ ይጨምር ይሆናል እንጂ መቀነስ አይችልም። 1.9 ሚሊዮን ብር ያስቀምጣል። ለነኚህ ለድሮ እየወዳደቁ ላሉ ጭቃ ቤቶች ራሱ ከ1.9 ሚሊዮን በታች አልተከፈለም። ይሄ ማለት የቤቱ ዋጋ ነው። የ2 አመቱን ኪራይ አይደለም እያልኩ ያለሁት። እሱ መነሻ ነው። ዘንድሮ ደግሞ 1 ሚሊዮን ተጨምሮ ህጉ በሚለው መንገድ በየአመቱ ነው revise የሚደረገው። 2 አመት አይደለም፣ በየአመቱ revise ይደረጋል። ዘንድሮ revise ባደረግነው 2.9 ነው። ለየትኛውም አይነት ዝቅተኛ ነው ለሚባል ቤት ከ2.9 በታች ተለጣፊ ብትሆን ከዛ በታች መክፈል አንችልም፣ private እስከሆነ ድረስ ማለት ነው።
የኑሮ ውድነቱ ለማሻሻል የከተማ አስተዳደሩ በርካታ ስራዎች እየሰራ ነው። ነገር ግን አሁንም የከተማችን ነዋሪዎች በፈተና ውስጥ እንዳሉ ብዙ አስተያየት ሲሰጡ ሰማለሁ። እዚህ ላይ ክብርት ከንቲባ ሀሳብ ቢሰጡ።
ከኑሮ ውድነት አንጻር የተነሳው እንዳለ ሆኖ በርካታ ጥረቶች ናቸው ከተማ አስተዳደሩ እያደረገ ያለው። እነኚህ ጥረቶች ባይኖሩ ብላችሁ አስቡ። እነኚህ ጥረቶች ባይደረጉ ኖሮ ከተማ አስተዳደሩ ላይ ሊከተል የሚችለው ጫና በጣም ከባድ ነው። ለ private sector ወይም ደግሞ ለነጋዴዎች የተተወ አይደለም። በብዙ መንገድ ነው ጥረት የምናደርገው። አንደኛ የንግድ ቁጥጥሩ ጠንከር ያለ ነው፣ በየጊዜው እየተጠናከረ መጥቷል። ሁለተኛ በታሪካችን እኮ የኢትዮጵያ ገበሬዎች ቀጥታ ከማሳቸው ምርት አምጥተው አዲስ አበባ ከተማ ውስጥ ንግድ ማዕከል ወይም ደግሞ ገበያ ማዕከል መጥተው ለሸማቹ ሽጠው ሲሄዱ እንደ የመጀመሪያ ታሪክ ይመስለኛል። ገበሬዎቹ እንደዛ ነው እውቅና የሰጡት።
የአርሶ አደር የይዞታ ማረጋገጫ ጉዳይ ክብርት ከንቲባ ከዚህ በፊትም አንስተናል። ይሄ ምክር ቤት ስራ ሲጀምር ተነስቶ አሁን አራተኛ ዓመት የስራ ዘመን ላይ ነው የምንገኘው። ይሄ ጥያቄ ቀጥለዋልና አሁን እንግዲህ ልናገባድድ ያው የምክር ቤቱ ስራ ዘመን እየተገባደደ ነውና ይሄ ጥያቄ ሆኖ መቀጠሉ really ከተማ አስተዳደሩ ከአቅሙ በላይ ሆኖ ነው የሚል ጥያቄ አለኝ እንደ አጠቃላይ።
ከአርሶ አደር ጋራ ተያይዞ የተነሳው ትክክል ነው። ከአርሶ አደር ጋራ ይዞታ ማረጋገጫን ለአርሶ አደር መስጠት መጠናቀቅ የነበረበት ያልተጠናቀቀ ስራ ነው። ብዙ ሰበብ ሳናበዛ እሱ መጠናቀቅ እንዳለበት እውቅና ሰጥተን አሁንም እንደገና ልክ 2014 ላይ እንደሰራ ነው አይነት ስራ መስራት ላይ እንገኛለን። የማይጠናቀቀው ምክር ቤቱ ያውቃል። በርካታ እዛ ውስጥ አላግባብ ለመጠቀም የሚካሄዱ ሂደቶች ስላሉ ፈተናው ከዛ አንጻር ነው። ለማንኛውም አሁን ያሉንም መሬቶች መዝግበን ለይተን የማወቅ ጥሩ ሁኔታ ላይ ስለምንገኝ ለመጨረስ የሚያስችል ስራ እየሰራን ያለ ነው።
ታክስ ከሚተምኑ expert ኦችም አንስቶ ችግር እንዳለበት ይታያልና እሱ ላይ በደንብ ብታይ የሚል ሀሳብ አለኝ።
እኛ አንድም የታክስ rate አልቀየርንም። የታክስ rate እንደቀየርንና ግብር እንደጨመርን የሚነገረው ነገር ስህተት ነው። ማሳያዎች ካሉ መነጋገር እንችላለን። ያደረግነው የታክስ መሰረቱን ያሰፋ ነው። ግብር የማይከፍሉ የነበሩ ማህበረሰቦች፣ ነጋዴዎች፣ የመንግስት ሰራተኞችና ከግል በተለይ ከግል ከ PLC ደሞዝ ጭምር በትክክል ግብር እያገኘን አልነበረም።
በሌላ በኩል ምክር ቤቱ የተለያዩ ረቂቅ አዋጆችንና የምክር ቤቱ ቋሚ ኮሚቴ ሰብሳቢዎችን ሹመት መርምሮ በሙሉ ድምፅ አጽድቋል።